ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። የተወሰነ ጨለም ይላል። ለዚህ በጣም ይቅርታ። ደጋግሜ እንደምላችሁ የራሱ የሆነ ስቱዲዮ፣ መብራት፣ sound system ያለው ይኖረናል። ልክ እንደ ሁልጊዜ እንደምታደርጉት ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። ባላችሁ የግንኙነት አውታር share አድርጉ ለሌሎች እንዲደርስ። Subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ የእናንተ ብቻ ማድረግ በቂ ስላልሆነ የሰጠኋችሁን የውክልና የ ambassadorship role እንድትወጡ፣ ሌሎች subscribe እንዲያደርጉ እንድትወተውቱ ዛሬም በታላቅ ትህትናና አክብሮት ጠይቃችኋለሁ። ተከታትላችሁ ስትጨርሱ ቢስተካከል፣ ቢጨመር፣ ቢቀነስ፣ የመረጃ ክፍተት ካለ አሊያም የበለጠ ደግሞ በዚህ ጉዳይ ላይ ቢዳብር የምትሉትን ሀሳብ አስተያየታችሁን እንድታካፍሉን፣ አስተያየት መስጫው ላይ እንድታሰፍሩ በታላቅ አክብሮት ጠይቃለሁ። So ዛሬ ወደ እናንተ አጫጭር መረጃዎችን ነው ይዤ የመጣሁት። ከነዚህ አንዱ እንግዲህ ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል መንግስት እቅድ ይዟል። ይሄ በረሃማነትን መከላከል፣ የአፈር መከላትን ወይም መሸርሸርን degradation የምንለውን እሱን መጠበቅ፣ ተፈጥሮን ማስዋብ፣ መንከባከብ፣ የበረሃማነት እየተስፋፋ ነው እንደምታዩት። በዚህ ዓመት ደግሞ በልዩ ሁኔታ የሚተከሉ ችግኞች ለምግብ አገልግሎት የሚውሉ ጭምር ናቸው። እና በነገራችን ላይ ሪከርዱ በኢትዮጵያውያን እጅ ነው ያለው። በአንድ ጀንበር ያው በ24 ሰዓት ውስጥ በሚባል፣ of course የእኛ ደግሞ እንዲያውም በ24 ሰዓት አይደለም፣ በ12 ሰዓት ጠዋት ተጀምሮ እስከ ምሽቱ 12 ሰዓት ነው የተሰራው። እና ይሄ በእጃችን ነው ያለው። CNN፣ BBC really እውነት ተክለዋል ወይ እያሉ ነው። 350 ሚሊዮን የተተከለውን ማለት ነው። በዚህ ደረጃ አሁንም ሪከርዱን በእጃችን ለማቆየት ዓለም አቀፋዊ ክብር፣ ዓለም አቀፋዊ ዝና፣ እንዲሁም በዘርፉ ከማንም እውቅና ሳይሆን ለእኛ ለራሳችን ዛሬ የምንተክላቸው ችግኞች በነገራችን ላይ የዛሬ 20 30 ዓመት ኢትዮጵያ ለአፍሪካውያን በሙሉ ሊባሎን ወደ ሌላ ወደ ውጭ ከአህጉር ውጭ እንኳን በአህጉር ደረጃ ብናስበው ትልቅ ትልልቅ የወረቀት ፋብሪካዎች እንዲኖሩን የሚያስችሉ ይሆናሉ። የውሃ መጠናችንን ይጨምሩልናል። በረሃማነትን መስፋፋት ይቀንሳሉ። ወደፊት የ carbon trade ያው የሆነ ጊዜ በጣም ገልባ ምንድን ነው በጣም ልዩ ትኩረት ተሰጥቶት ነበር። ግን ሄዶ ሄዶ የሚጎዳው ምዕራባውያን የበለጸጉትን ሀገራት በመሆኑ ይሄ የ carbon trade፣ የ carbon dioxide ንግድ፣ ያው በቀላሉ carbon trade ማለት አውሮፓ ውስጥ፣ አሜሪካ ውስጥ ያሉ ትልልቅ ግዙፍ ኢንዱስትሪዎች ካርበን ይለቃሉ። ወሰን ስለሌለው፣ ድንበር ስለሌለው ያንን ካርበን የሚመጡ ጫካዎች፣ ደኖችን ሀገራት company ዎች ይገዛሉ ማለት ነው። So ምናልባት ወደፊት እንደ ሀገር ከ carbon trade ተጠቃሚ ልንሆን የምንችልበት፣ ኢኮኖሚያችንን የሚደግፍልን ጥቅማ ጥቅም ይኖረዋል። ከዛም ባለፈ የተራቆቱ፣ ኢትዮጵያ የተራሮች ሀገር ነች። ተራሮች ደግሞ የውሃ ጋኖች ናቸው። የውሃ ጋኖች የሚሆኑት ተራሮችን ስናለብሳቸው ነው። የተራቆቱ ተራሮች መከራ ነው ይዘው የሚመጡት። አፈራቸው ይሸረሸራል፣ ወደ ወንዞች ይገባሉ። በደለል መሞላት ይህንን ያመጣል። የመስኖ ግድቦቻችን፣ የኃይል ማመንጫ ግድቦቻችን፣ even የንጹህ መጠጥ ግድቦቻችን ላይ የሚደርሰውን በደለል መሞላት እንከላከላለን ማለት ነው። So ፖለቲካ አይደለም ይሄ ምንም፣ ይሄ በነገራችን ላይ ፖለቲካ የሚባልም አይደለም። ኢትዮጵያን አረንጓዴ እናልብስ የሚባለውን ነገር እንድትደግፉ፣ በውጭ ያላችሁ በስማችሁ ችግኝ እንዲተከላችሁ የተለያየ ጥረቶችን እንድታደርጉ፣ ከዛ ባለፈም ይህንን እንድናሳካ ምናልባት የከበረ ጥሪዬን አድርጋለሁ እንደ ጋት ሚዲያ። በዚሁ አጋጣሚ በነገራችን ላይ ትናንት የወጣ አንድ ጽሑፍ እያነበብኩ ነበር እና ምንድን ነው የሚለው? "አልሸባብ bans tree cutting but not to save the environment" ይላል። እና አልሸባብ፣ እዚህ ሶማሊያ ውስጥ ያለው አልሸባብ ዛፎች እንዳይቆረጡ ማዕቀብ ጥሏል። ምንድን ነው ለዚህ ያው በነገራችን ላይ ቪኦኤ VOA Friday ትናንት VOA ያስተላለፈው ላይ 16 August 2024 check እንድታደርጉት ነው cite የማደርገው። ዛፎች እንዳይቆረጡ፣ ይህንንም ያደረገው ዛፎቹ እንደ ምሽግ ሆነው ስለሚያገለግሉት የደን መራቆት ለድሮን ጥቃት፣ ለአየር ላይ ጥቃት ዳርጎት ከፍተኛ አመራሮችን ጨምሮ ታጣቂዎችን እንዲያጣ በመደረጉ ይሄን መከልከሉን አውጥቷል። እኛ ሀገር በጣም ማለት ነውር ነው እንዲህ ብሎ ለመናገር፣ ግን አንዳንዶቹ እኔ በቅርቡ አይታችሁ ከሆነ ባህር ዳር ከአደባባዩ ከሄኒ ጋርደን ቀበሌ 8 ካለው አደባባይ እስከ ድልድዩ ድረስ የተተከሉ ችግኞችን ቆርጠው ቆርጠው የጣሉ ሰዎች አይቻለሁ። እና እነዚህ ሰዎች ያሳዝናል። እንደው መቼም እኔ ከይቅርታ ጋር እነዚህን ይህን ያደረጉ ሰዎችን ምን ፖለቲካ ነው አሁን ይሄ ችግኞችን? እና አንዳንድ የሆነ ጊዜ ደግሞ በፎቶ ይሄው መንግስት የተከለውን፣ ብልጽግና የተከለውን ችግኝ ነቅለናል ብለው ሲያሳዩ የነበሩ ሰዎች አሉ። እና እነዚህ more or less አካባቢ community ውን እንዳይበክሉ ለብቻቸው ልዩ የሆነ zoo ነው፣ ምንድን ነው zoo ነበር የሚያስፈልጋቸው። ይሄ ምንድን ነው ጫካ zoo park ነው የሚያስፈልጋቸው። እና አልሸባብም በአመት እስከ 20 ሚሊዮን ዶላር ያገኝ ነበር። በዚህ በከሰል ወደ ከሰሉ ወደ የመን፣ ወደ ሳውዲ አረቢያ፣ ወደ ሊባኖስ ይሸጣል። ያው የኪስማዮ ወደብን ይዞ በነበረበት ወቅት በአመት እስከ 20 ሚሊዮን ዶላር ያገኝ እንደነበረ፣ ነገር ግን የደን መራቆት መጠለያቸውን እያሳጣቸው ለድሮን እና ለአየር ጥቃት ዳርጓቸው ban አድርገዋል፣ ማዕቀብ ጥለዋል የሚል ነገር አይቻለሁ። እና በዚሁ ረገድ በአንድ ቀን በዓለም ላይ የያዘው record most trees planted by an individual፣ አንድ ሰው በአንድ ቀን በ24 ሰዓት ውስጥ 23,060 ችግኞችን በመትከል የአንቶኒ ሞሰስ የሚባል የአልበርታ ካናዳ ውስጥ ያለ፣ ካናዳ ውስጥ የሚኖር በ20 ምንድን ነው የሚለው በ2021 July 2021 ላይ 23,060 ችግኞችን በአንድ ቀን በመትከል በ24 ሰዓት ውስጥ ሪከርዱን ይዟል። I think እኔ እንግዲህ ወደፊት ኢትዮጵያ ውስጥ ጊነስ ላይ record የሚደረግ በአንድ ቀን 24,000 ችግኝ የሚተክል ሰው ይመጣል ብዬ ተስፋ አደርጋለሁ። እንግዲህ ምንድን ነው የሚደረገው? I hope የአንቶኒ ሞሰስ ያደረገው 23,060 ችግኝ ነው በአንድ ቀን የተከለው። እንግዲህ ችግኞቹን ማዘጋጀት፣ ከዛ በፊት በቂ ጉድጓዶችን በትክክል በስታንዳርዱ መሰረት ጥልቀትና ስፋታቸውን ተወስኖ እሱን ተቆፍሮ እንግዲህ በአንድ ቀን 23,060 ችግኞች ተክሏል። ኢትዮጵያ በዚህ ረገድ በ Green Legacy 24,000 ወይ 23,061 60 ስለሆነ ሪከርዱ እሱን ተክሎ ኢትዮጵያንም የሚያስጠራ ሰው ይመጣል ብዬ ተስፋ አደርጋለሁ። እኔ ልሞክረው እንዴ? ምን ትላላችሁ? Anyways በዚህ ረገድም ቀላል ነገር አይደለም። ይህንን ካልን ሁላችሁም ነሐሴ 17 ሁላችሁም አንድም ሰው ከቤቱ መቅረት የለበትም። ኢትዮጵያውያን we're large numbers፣ ቁጥራችን ብዙ ነው። 120 ሚሊየን፣ 120 ሚሊየን ነን። ችግር የለውም። እያንዳንዳችን ሌላው ቢቀር 30 ሚሊየን እንኳ ብንሆን 30 ወይ 30 ሚሊዮኑ ቢወጣ ወደ ስራ ወደ ችግኝ መትከል ቢወጣ ማለት ነው። ይቅርታ ወደ ስራ ስላችሁ ሲካፈል ለ30 ሚሊየን ብናደርገው አንድ ሰው 600 ሚሊየን ችግኝ በአንድ ጀንበር ነው። የመንግስት እቅድ፣ የሀገር እቅድ ነው። የመንግስት እቅድም አይደለም፣ የኢትዮጵያ እቅድ። So 600 ሚሊየን ችግኝ ወደ ስራ በዛ ቀን የተሳተፈው 30 ሚሊየን ሰው ቢሳተፍ በአንድ ጀንበር አንድ ሰው የሚጠበቅበት 20 ችግኝ መትከል ነው። ጉድጓድ አስቀድሞ ተዘጋጅተዋል። በተዘጋጁ ቦታዎች ጉድጓዶች ተዘጋጅተዋል። አትክልቶች ready ሆነዋል። በሚተከሉበት ቦታዎች ቀርበዋል። So በዛ ቀን ላይ ወጥቶ እኔ እርግጠኛ ሆኑ በቃ እንደ ጋት ሚዲያ በሚዲያ ስም 20 ተክላለሁኝ። በእኔ በራሴ በጌትነት ስም 20 ተክላለሁኝ፣ 40 ተክላለሁኝ። ስለዚህ አሁን የአንድን ሰው ሸፈንኩ ማለት ሌላችንም እንዲህ ብናደርግ on average የዛን ሰውዬ record ነግሬያቸዋለሁ። የአንቶኒ ሞሰስ ካናዳ አልበርታ ውስጥ ያለ በአንድ ቀን July 2021 ላይ በአንድ ቀን በ24 ሰዓት ውስጥ 23 60 ነው የተከለው። ችግር የለውም። እኛ 60 ብንተክልስ 60 አስባችሁታል? 30 ሚሊዮን ሆነን ብንወጣ 30 ሚሊዮን ሲባዛ በ60 እንኳ ብንተክል 1 ቢሊዮን 800 ሚሊዮን ችግኝ መትከል እንችላለን። So we can make it። ብዙ መሆናችን ይሄ ነው ጥቅሙ። ስለዚህ 130 ሚሊዮን ነን። 30 ሚሊዮናችን በትንሹ ነው ይሄን ያልኩ እንጂ ኢትዮጵያዊ ለሀገሩ ሲባል ለብሔራዊ ጥቅሙ ይሄ ከፖለቲካ የዘለለ ነው። ብዙ ደርግ የተከላቸው ችግኞች አለሉ እንዲ አሁን ጥብቅ ደኖች ተብለው የደን ኢንተርፕራይዝ ተቋቁሞ ቢሸጡ ቢለወጡ ከዛ ውስጥ ህዝብ ተጠቅመዋል አልተጠቀመም፣ ያ ሌላ ጉዳይ ነው። ወደፊትም እኔ በነገራችን ላይ መንግስትም hopefully በቀጣይ የወጣቶች የስራ እድል ፈጠራ ፓኬጅ ላይ አረንጓዴ green legacy ውን ወደ ጥቅም የሚቀይር አሰራሮች እንደሚኖሩ፣ ፕሮጀክቶች እንደሚኖሩ ተስፋ አደርጋለሁ። ተራሮችን፣ የኢትዮጵያ የተራሮች ሀገር ነች። ተራሮችን 100 200 ወጣቶች ነው ገንዘብ ከባንክ የሚያገኙበት ሁኔታ ተመቻችቶ ስልጠናዎች ወስደው ተራሮችን አረንጓዴ አልብሰው እነዛ ተራሮች አረንጓዴ ሲለብሱ ምንጭ ይሆናሉ፣ ወንዞች ይሆናሉ፣ ከዛ ይፈልቃሉ። Then ሳሩን ከዛ ውስጥ ያለው ሳሩን በማጨድ ከብት ለማድለብ፣ ንብ ለማነብ፣ የተለያዩ ኢኮኖሚያዊ ጠቀሜታ ያላቸውን አትክልቶች just ዝም ብለን እነዚህ ዝግባ፣ ወይራ ምናምን ብቻም ሳይሆን ኢኮኖሚያዊ ጠቀሜታ ያላቸው አትክልትና ፍራፍሬዎችን ተክለን አንድም ለጉርሳችን፣ አንድም ለተፈጥሯችን፣ ለልብሳችን፣ ለህልውናችን መስራት አለብን። Anyways, so ሌላው እንግዲህ በሁለተኛ ደረጃ ብናየው መረጃውም ይኖራቸዋል። ምናልባት ህወሓት መግለጫ አውጥቷል በዛሬው ዕለት እና ምንድን ነው የሚለው መግለጫ ያወጣው? I think ዛሬ 11 ነው፣ well, sorry፣ ትናንት ነው ያወጣው እና ትናንት ባወጣው መግለጫ ላይ ምንድን ነው የሚለው? ነሐሴ፣ well, ዛሬ ነው ያወጣው፣ ይቅርታ፣ ነሐሴ 11 2016 ዓ.ም. መቀሌ ይላል። ብሽም ህዝባዊ ወያኔ ሓርነት ትግራይ ህወሓት ፖለቲካዊ ምንቅስቃስ ከይገብር ኣብ መበል 14 ጉባኤ ድህነት ዘተዋሃበ ውሳኔ ይላል እና እነዚህ በቦታው ያልተሳተፉ በ14ኛው መደበኛ ጉባኤ የለም እኮ 14ተኛ መደበኛ ጉባኤ የሚባል ህገወጥ ነው ብሏል። ምርጫ ቦርድ ጽፏል። እንዳታደርጉ፣ ብታደርጉም ግን ይሄ ህገወጥ ነው አልቀበለውም ብሏል። ራሱ ደብረ ጽዮን ወጥቶ መግለጫ ሲሰጥ ህገወጥ ነው ምርጫ ቦርድ አንቀበለውም ካለ ምንድን ነው የምታደርጉት ተብሎ የሰጠው ምላሽ አይታችኋል። እንደገና ስብሰባ እናደርጋለን ካለ በኋላ ህገወጥ ነው በማን አለብኝነት፣ ይቅርታ አፍንጫዬን ትንሽ ቅዝቃዜው አለ፣ ለዛ ለድምፄም ይቅርታ። ያው የራሱ የሆነ sound system ም ስለሌለው ከዛ ባለፈ ማለት ነው። So ህገወጡ ነው አታድርጉ እየተባሉ ስብሰባ ካደረጉ በኋላ፣ ጉባኤ ካደረጉ በኋላ ቅቡልነት የሌለው illegal የሆነ አድርገው እንደገና ያልተገኙ ሰዎች በህወሓት ስም እንዳይንቀሳቀሱ ይላል። ይሄ እንግዲህ እርስ በርስ የሚያታኩስ፣ እርስ በርስ ወደ መጠፋፋት የሚያስኬድ ነው። ብልህነት፣ ጥበብ የተሞላበት አካሄድ በጣም ወሳኝ ነው የሚል መልእክቴን ማስተላለፍ ፈልጋለሁ። ምንድን ነው የሚሉት? ስለዝኾነ ካብ ህግን ትካላዊ ኣሰራርሓን ውድብና ወፃኢ ኣብዚ እዋን በሽም ህወሓት ኣብ ዝኾነ ቦታ ፖለቲካዊ ስራሕቲ ንምፍፃም ሓላፍነት ዘለዎ ማእኸላይ ኮሚቴ፣ ማእኸላይ ኮሚሽን ቁፅፅር ኮነ ካልእ ሰብ ኣካል ከም ዘየለ መበል 14 ውድባዊ ጉባኤ ድህነት ወሲኑ በዚ ያልተሳተፉት የትኛውም አካል ህወሓትን ወክለው እንዳይንቀሳቀሱ ይላል። ስለዚህ ምን ማለት ነው? ያልተሳተፉት ይውረዱ ነው። እነ ጻድቃን ወይ እነ ጌታቸው ካላቸው መንግስታዊ ኃላፊነት አማካሪ ቢሆን እነ ክንድያ ገብረ ህይወት ከዚህ በፊት የጠቀስናቸው ያልተሳተፉት even በጤና ችግርም አገር ውስጥ እንኳን ሳይኖሩ ቀርተው በጤና፣ በህመም፣ በተለያየ ምክንያት ያልተሳተፉት ሁሉ እንዳይንቀሳቀሱ ይላል። እንግዲህ ህገወጥ ነው። ህገወጥ አንደኛ ጉባኤው ህገወጥ ነው። ከዛ በኋላ ያም ሳያንሳቸው ደግሞ ህገወጥ ውሳኔ ወስነዋል። እንግዲህ በዚህ ይህን ተከትሎ አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ መስተዳደር በዛሬው ዕለት መግለጫ ሰጥተዋል ለሚዲያ አካላት። ምናልባት በዛ በሚዲያ ላይ ለሚዲያዎች በሰጡት መግለጫ ዋና ዋና ነጥቦች የሚባሉት አንደኛ እነ ደብረ ጽዮን የጠሩት ጉባኤ ውጤት እንደሌለው ስለሚያውቁ አንደኛ እንዳይካሄድ አለመከልከላቸውን፣ ያው በመከልከል ሂደት ችግር ሊፈጠር እንደሚችል፣ መወሳሰብ እንዳያመጣ፣ ላልተፈለገ ግጭት እንዳይዳረግ ስብሰባውን ማድረግ ይችላሉ ብለው ያው የመሰብሰብ ህጋዊ ውሳኔ ወይም ውሳኔ ተፈጻሚነት ያለው ውሳኔ ማሳለፍ ባይችልም ጉባኤያቸውን ህገወጥ የሆነውን ጉባኤ እንዲያካሂዱ እንደፈቀዱላቸው፣ ምንነቱ ምን እንደሆነ ማንን ታሳቢ አድርገው ማን ደጀን ይሆነናል ብለው ጉባኤ እንዳደረጉ ያው ይታወቃል። ማንን ደጀን እንዳደረጉ ፈረሶቻቸውን አማራ ክልል ውስጥ ያለው ጽንፈኛ ይረዳናል፣ ኦሮሚያ ክልል ያለው ጽንፈኛ ሸኔ፣ የአማራው ሸኔ በላይ የሻዕቢያ ይረዳናል የሚል እምነት አላቸው። መሸፋፈን አያስፈልግም። ኢትዮጵያ የባህር በር ያነሳችው ጥያቄ ይህንን የማይፈልጉ ግብፅ ደፍነት መነገር ስላለበት ነው። ዓለም አቀፍ ድጋፍ እናገኛለን፣ የፖለቲካ ድጋፍ እናገኛለን ከግብፅ የመሳሪያ፣ በዚህ የሱዳን ተፋላሚ ኃይሎች በሱዳን በኩል ከኤርትራ ድጋፍ እናገኛለን። ይሄ የሚል ያው ኋላ ቀር ስትሆን ስታረጥ አእምሮ አዲስ ሀሳብ ማመንጨት ሲሳነው በትናንት ቁሞ ቀርነት ላይ፣ በትናንት የደረቀ ሀሳብ የወደቀ ሀሳብ ላይ ነባራዊ መሬት ላይ ያለውን ይሄ በሳይበር የሚዋጋውን መሬት ላይ ግን የተደበቀውን ጥሻ ለጥሻ ሲንኳተት የሚውለው ኃይል ሁሉ ሚዲያ ላይ ስለሚያዩት ያው ውጤት ያመጣል ብሎ ያስባሉ። So ዞሮ ዞሮ ጠቅለል ባለ መልኩ ሲታይ ማንን ምንነቱ ያልታወቀ ኃይል ደጀን ይሆነናል ብለው ተማምነው እያደረጉት ያለው ጉባኤ ነው። ነገር ግን ወዳልተፈለገ ችግር የሚያስገባ ነው የሚል አስቀምጠዋል። የትግራይ ጊዜያዊ አስተዳደር ለመንጠቅ እንቅስቃሴዎች ሊያደርጉ ይችላሉ ብለን እንጠብቃለን። ይህንን እንግዲህ ያልተበተነ ታጣቂ አለ፣ demobilize ያልሆነ፣ disarm ያልሆነ፣ ወደ society ው reintegrate ያልሆነ ሰው ይህንን ተጠቅመው ምናልባት ወንጀሎች ሊሰፉ ይችላሉ። ዝርፊያ፣ ንጥቂያ፣ ህገወጥነት፣ ስርዓት አልበኝነት ይጠበቃል። ይህም በማድረግ ደግሞ ያልተከፈሉ ደሞዞች አሉ፣ ደሞዛችሁ ይከፈል የሚል ሰራተኛውን ሰልፍ በማስወጣት የዛ ያለውን ታጣቂውን በቂ ሕክምና አላገኘንም፣ ካሳ አላገኘንም፣ ተፈናቃዮችን ለመመለስ ጥረት እየተደረገ እንደሆነ ይታወቃል። ነገር ግን ተፈናቃዮች ቁጭ ብለን ከፌዴራል መንግስቱ ጋራ ጊዜያዊ መንግስቱ እየተሞዳሞደ ተፈናቃዮችን ወደ ቦታችን አልመለሰንም፣ ወደ መርበብትና ነው አለ ወደ ቀያችን አልመለሰም ወዘተረፈ የሚል እነዚህ false flag ኦችን በመጠቀም ክልሉን የመረበሽ፣ ከዛም ባለፈ በተወሰኑ አካባቢዎች ላይ ጥቃት ትንኮሳም ሊከፈት ይችላል። ይሄ እንግዲህ ወደ ጦርነት ለማስገባት ማለት ነው። ከፌዴራል መንግስት ጋር ወደ ጦርነት ለመግባት ጥረት ሊያደርጉ ይችላሉ። ከዛ ባለፈ የትግራይ ጸጥታ ኃይሎችን አስቀድሜ ያልኳችሁን TDF ን፣ ፖሊስን፣ ሚሊሻውን አነሳስተው የገንዘብም አቅም ስላለው ይሄ የነ ደብረ ጽዮን ቡድን ከትግራይ ህዝብ የተዘረፈ ለትግራይ ልማት ማህበር በሚል ገንዘብም በጦርነቱ ወቅትም ሲሰበሰብ የነበረውን በ TDA በነ ዳዊት ገብረ እግዚአብሔር እጅ ስላለ የዘረጋው የ political network ም ጊዜያዊ መስተዳድሩም የበጣጠሰው አይመስለኝም። Anyways በዚህም ስላለ የተለያዩ ነገሮችን የፖለቲካዊ ማነሳሳቶችን ተጠቅመው የትግራይ ክልልን ሊረብሹ የጊዜያዊ መስተዳድሩን ለመንጠቅ እንዲሁም የተወሰኑ ተመረጡ ሰዎችንም ወደ መምታት ሊሄዱ ይችላሉ። ይህ ዞሮ ዞሮ ስርዓት አልበኝነት ትግራይ ውስጥ ተገድቦ አይቀርም፣ እየሰፋ እንዳይሄድ የጊዜያዊ መንግስቱም የፌዴራል መንግስትም ጥረት ያደርጋሉ የሚል እምነት አለኝ። I think በዚህ እንደሚሰራበት አምናለሁ። So ወንጀልን ማስፋፋት፣ sabotage፣ ህገወጥ ተግባራት እነዚህ ከፌዴራል መንግስት ጋር ጦርነት እንዲነሳ እየደገምኩት ነው። ከፌዴራል መንግስት ጋር ጦርነት እንዲነሳ ያልተከፈላችሁን ደሞዝ ጠይቁ የሚል ውትወታ፣ ተፈናቃዮች በዋናነት አሁን የቀረው ወደ ያ ተፈናቃዮችን ለመመለስ ጥረት ቢደረግም አሁንም የቀረ በተለይ ወደ ሁመራ፣ አብድራፊ እነዚህ አካባቢ ያለው የወልቃይት ጠገዴ፣ ሰቲት ሁመራ እዛ አካባቢ ያሉትን የማነሳሳት ትንኮሳ፣ በነገራችን ላይ ድንበር አካባቢም ከሌሎች ትንኮሳም ያዋጣናል ብለው ካሰቡ ወደ ኤርትራም ትንኮሳ ሊፈጥሩ ይችላሉ። እነዚህን ነገሮች መከታተል ባለው የ security and intelligence apparatus ክትትል ይደረጋል። እንደሚደረግም ተስፋ አደርጋለሁ። ምናልባት ሌላው እንግዲህ በሶስተኛ ደረጃ ወደ እናንተ መረጃው ቢኖራችሁ የሚል የኡጋንዳ ጀኔራል የዩዌሪ ሙሴቬኒ ልጅ አሜሪካ 100 ቢሊዮን ዶላር ካሳ ልትሰጠን ይገባል የሚል እዚህ በ ATMIS ውስጥ፣ African Union Transition Mission in Somalia፣ አሁን December መጨረሻ ላይ የሚያበቃው ከ January 2025 ጀምሮ ATMIS ያበቃና ደጋግሜ ወደ እናንተ እንደነገርኳችሁ AUSSOM ወደሚል ይተካል። ይሄ African Union AU፣ African Union Support and Stabilization Mission Somalia፣ በዛ ውስጥ ወታደር እንዲያዋጡ የተጠየቁት ግብፅና ጅቡቲ ናቸው። ግብፅ በነገራችን ላይ የሶማሌላንድ መሪን ፕሬዚደንት ሙሴ ቢሂን አግኝታ ከኢትዮጵያ ጋር የተፈራረመችውን MOU የመግባቢያ ስምምነት memorandum of understanding እንድትጥል ያደረጉትን ጥረት ተቀባይነት እንዳላገኘ መረጃዎች እየወጡ ነው። የተጠናቀረ መረጃ ሲኖር ከ diplomatic source ኦች ባለፈ የተጠናቀረና በማስረጃ የተደገፈ ሲኖር ይዤ እመጣለሁ። Of course እንግዲህ በዚህ ሂደት እንድታነቡት ለእናንተም አንድ ምንድን ነው ያገኘሁት መረጃ የሚለው well ላንብብላችሁ። Egypt, recognizing the strategic importance of Somaliland's geographical position and the potential threat posed by Ethiopia's return to the Red Sea, has reportedly made overtures to the government in Hargeisa. According to reliable sources, Egyptian President Abdel Fattah al-Sisi dispatched an envoy to meet with Somaliland President Muse Bihi Abdi. The purpose of this meeting was to discuss Egypt's strategy regarding the ongoing dispute between Somalia and Ethiopia and to explore potential alliance that could counter Ethiopia's growing influence in the region ይላል። እንግዲህ እዚህ ጋር The New Arab ምናልባት እንዲሁ check እንድታደረጉት The New Arab ላይ ገብታችሁ Egypt has its own dispute with Ethiopia over the Great Renaissance Dam the latter has constructed on the Blue Nile. It fears that the dam could deprive it of the life-giving water its people to the need to survive. It also reportedly sees the potential Ethiopian naval base as a threat to its power in the Red Sea. Landlocked Ethiopia is currently dependent on neighboring Djibouti for access to the Red Sea amid hostile relations with neighboring Eritrea. The naval base would allow it to diversify its maritime access and threatens Egypt's presence in the Red Sea እያለ ይቀጥላል። ይህንን አንድ እንድታዩት ነው። ምናልባት አሁንም በተመሳሳይ የበለጠ ማጣራት እየተደረገበት ያለ ነው ይልና Ship Bunker የሚል የወጣ ደግሞ ምን ይላል? UK reports new suspicious approach in Red Sea ይላል እና የሚለው ምንድን ነው? የኤሪትሪያ ባህር ኃይል የሆነ ጀልባ በእንግሊዝ እቃ ጫኝ መርከብ ላይ ጥቃት እንደፈጸመ መረጃዎች ወጥተዋል። ምንድን ነው የሚለው? August 16 ትናንት ማለት ነው የወጣው by Ship and Bunker News Team ይልና Friday August 16 24 ትናንት ማለት ነው። New suspicious approach to vessels operating in the Red Sea has been reported by British government agency monitoring maritime security in the region ይላል። This incident happened about 95 nautical miles northeast of ምጽዋ ምንድን ነው ምጽዋ Eritrea at 11:10 UTC on Thursday, the UK Maritime Trade Operations Agency said in a social media post ይላል እና UK MTO has received, UK Maritime ማለት ነው፣ MTO Maritime Organization has received a time late sighting report of a small boat with armed persons on board operating in close proximity to a small coastal freighter, the agency said. It has been reported that the small craft self-identified as Eritrean Navy. Authorities are investigating. እና እንግዲህ ከየመን ሀውቲዎች በመቀጠል ኤርትራም በዚህ በቀይ ባህር ላይ ያለውን የ maritime የባህር ላይ ጉዞ መሰናክል እየሆነች ነው። እንግዲህ እስቲ UK reports new suspicious approach in Red Sea ነው የሚለው፣ Ship and Bunker ይላል። World News ውስጥ ነው የወጣው። Please check አድርጉት። አጠቃላይ እንግዲህ ይሄ የዚህ የተቀመጠው commercial ships operating near Yemen have been coming under attack from the country's Houthi movement over the past 9 months in response to the conflict in Gaza ይላል። ስለዚህ ይሄ አጠቃላይ ኤርትራም የቀጠናው ስጋት እየሆነ ነው ማለት ነው። ዝሮ ዝሮ የኢትዮጵያ ወደ ቀይ ባህር መመለሷ የሚጠቅመው አንደኛ በቀይ ባህርና በአባይ መካከል ያለች አገር በመሆኗ ከቀይ ባህር ጥቅሙንም አብዝታ ለመጠቀም ጉዳቱንም ለመቀነስ ዓለም አቀፋዊና ብሔራዊ ወይም አህጉራዊ ግዴታዋን ለመወጣት ሰላም በማስከበር ሂደት እንዲሁም በሌሎች ትከሻ በሌሎች ጫና ላይ ሆነን መግቢያ በር ተዘግቶብን የኖርነውን ስግብግቦች ናቸው አሳልፈው የሰጡት። ወንበር ላይ ከመቀመጥ ባለፈ የመሪነት ዕዳ የመሪነት ትርጉም ያልገባቸው ወንበዴዎች አሳልፈው የሰጡት ነው። በዚህ ረገድ ጥረት መደረግ መቻል አለበት። ይሄም ፖለቲካ አይደለም፣ የህልውና ጉዳይ ነው። የተለያየ ልዩነት ሊኖረን ይችላል። በፖሊሲዎች ላይ፣ በኢኮኖሚ ፖሊሲዎች ላይ፣ በ political institution ኦች build up ላይ፣ በተለያየ መንገድ በፕሮግራም በፕሮጀክቶች ላይ ልዩነት ሊኖር ይችላል። በኢትዮጵያና በኢትዮጵያዊነት በኢትዮጵያና በብሔራዊ ጥቅሟ ላይ ምክንያቱም መሪዎች ይሄዳሉ ይመጣሉ፣ government ይሄዳል ይመጣል፣ የፖለቲካ ፓርቲ ይመጣል ይሄዳል። ሀገር ግን ህያው ነው፣ ቀጣይ ነው። So በዚህ ረገድ ጥረት መደረግ አለበት እና የዩዌሪ ሙሴቬኒ ልጅ ጀኔራሉን tweeting general ይሉታል። እንግዲህ ፈረንጆች tweeting general ይሄ ባለ ትዊተሩ ማለት ነው። Almost near to 1 million follower አለው ትዊተር ላይ። እና ምንድን ነው የሚለው ዛሬ Hiiraan Online 17 August 2024 ዛሬ ያወጣው ላይ Uganda's military chief demands 1 billion, I'm sorry, $100 billion from the US over Somalia loss ይላል። እና አትሚስ ላይ በነበረን ተሳትፎ ያው ኡጋንዳ ብዙ ሰራዊት ጉዳት ደርሶባታል። እና የእነሱ ደግሞ ታስታውሱ ከነበረ ትናንት ወደ እናንተ አቅርቤ ነበረ። የኡጋንዳ Sector One ን ነው ይመራ የነበረው Uganda People's Force የሚባለው ሞቃዲሾን በአብዛኛው። እና ምንድን ነው የሚለው? እዛ ለደረሰብን ጉዳት 100 ቢሊዮን የአሜሪካ ዶላር ካሳ እንጠይቃለን። ያው ከአጎዋም ተባራለች ኡጋንዳ በ humanitarian ምንድን ነው መብት ያው ከ gay right ጋር ተያይዞ ማለት ነው። ይሄ ምንም ሽፍንፍን የማያስፈልገው እነሱ ሲያስቀምጡት ያው የሰብአዊ መብት ጥሰት ምናምን ይሉታል። ከዛ ጋር ተያይዞ እና illegal killing ዝም ብሎ በዘፈቀደ ግድያ እነዚህ ተነስተው ከአጎዋ African Growth Opportunity Act ብለው አሜሪካኖች ካወጡት ከዛ ተሰናብተዋል። እና ምንድነው የፕሬዚዳንት የሚለው? ጀነራል ሙሆዚ ኬይኔሩጋባ, Uganda's chief of defense force and son of President ዮዌሪ ሙሴቬኒ ምን ይላል? 100 ቢሊዮን ዶላር ያስፈልገኛል፣ ካሳ ያስፈልጋታል የኡጋንዳ፣ ይህንን ሊያመጡ ይገባል፣ በአስቸኳይ ወደ አጎዋ ሊመልሱን ይገባል የሚል። እንግዲህ እኚህ ጄኔራል የምታስታውሱት ለጣሊያን ጠቅላይ ሚኒስትር የሆነችዋ ለእሷ የ100 ቁም እንስሳት ስጦታ አቅርቤያለሁ ልታገባኝ ይገባል በሚል ኬንያን ወራለሁ፣ ሞቃዲሾን ወራለሁ። በዚህ አይነት ንግግራቸው ያው ምንድን ነው of course ምንድን ነው ላንብብላችሁ። Uganda chief of defense force General Muhoozi Kainerugaba has made a bold demand for 100 billion compensation from the United States, citing Uganda's military contribution and loss in Somalia as justification. The demand was made in a series of posts on a social media platform, Twitter ወይ የአሁኑ X ላይ ማለት ነው። 100 billion is the minimum I demand from the USA and they will pay every penny. እያንዳንዷን ሸራፊ ሳንቲም ሳይቀር ይከፍላሉ ይላል።
Muhoozi, who is also the son of Uganda's longtime president Yoweri Museveni, stated in one post, "The USA owes at least 100 billion for our work in Somalia. We did a lot better than the people in Ukraine." ዩክሬን ላይ ካሉት የዩክሬን የነ ለዩክሬን የመሳሪያ የገንዘብ እርዳታ ከነሱ ራሽያ ከሚዋጉት ከዛ በላይ እኛ we did better than the people in Ukraine ይላል። እና "We did a lot better than the people in Ukraine. It seems their specialty is running from Russians. Russian. We are waiting for payment" ይልና Uganda was the first East African nation to deploy troops to Somalia under the African Union Mission in Somalia, AMISOM, በ2007 ማለት ነው እንደ Gregorian calendar, playing a key role in supporting Somalia's UN backed government against the Al-Qaeda linked Al-Shabaab militia. ይህንን ካነሳ በኋላ ከአጎዋ መሰናበታቸው ትክክል እንዳልሆነ፣ ይሄ ወደ 1800 product ኦችን ከቀረጥ ነፃ የሚፈቅድ ነው። አሁኑኑ immediately reinstated መሆን መቻል አለብን ይላል። በነገራችን ላይ ኢትዮጵያ ወደ አጎዋ ለመመለስ ጥረት እየተደረገ ነው። በቅርቡ announce የሚደረግ ይመስለኛል። ጥረቶች እየተደረጉ ነው። The decision to exclude Uganda's from AGOA effective January 1 2024 ላይ ነው effective የሆነው። ከዛ ባለፈ ዩጋንዳ፣ ጋቦን፣ ኒጀር and Central African Republic አብረው የታገዱ ናቸው። The decision cited gross violation of internationally recognized human rights። ያው አስቀድሜ እንዳልኳችሁ gross violations of international recognized human right ይላል። ይሄ በአብዛኛው ዩጋንዳ ታስታውሱ ከነበረ anti gay marriage law ን አጽድቃለች። መነሻ ይሄ ነው። ሌሎች illegal የሆነ illegal killing ብለው ያስቀመጡት አለ። እንግዲህ በጣም የሚገርመው in October 22 he stirred an awkward international controversy by publicly offering 100 cows፣ 100 ከብቶችን ሰጥቻለሁ ብሎ ጆርጂያ ሜሎኒ ለጣሊያኗ ወደ ለሷ on verge of becoming የኢጣሊያ ጠቅላይ ሚኒስትር ልትሆን ያው በዛው አካባቢ ያለ። ከዛም ባለፈ he also threatened to invade Kenya፣ ኬንያን ወራለሁኝ፣ ናይሮቢን እቆጣጠራለሁ የሚል ነበር። በዛ ወቅት አባቱ በጣም ይቅርታ እንዲጠይቅ ከኃላፊነቱም እንዲነሳ commander of Uganda's land force ከእግረኛ ኃይል ከዛ እንዲነሳ አድርጎት ነበረ። እንግዲህ በኋላ ላይ ነው March 2024 ላይ አሁን just በቅርቡ ወደ chief of staff የመጣው፣ chief of defense force የሆነው። በነገራችን ላይ በ2026 እንግዲህ ከአንድ ዓመት ከምናምን በኋላ አባቱን ተክቶ ለፕሬዚዳንትነት ይወዳደራል የሚል ነገር አለ። Anyways ይሄ ፈገግ የሚያሰኝ ነገር አለው። ይሄ ኬንያን ወራለው፣ ናይሮቢን በቁጥጥር ውስጥ አደርጋለሁ። ስለ ኢትዮጵያን በተመሳሳይ ትዊተር ላይ ጽፍ ነበረ። በሰሜኑ የሀገራችን ክፍል በነበረው ጦርነት ለ TPLF ወግኖ ብዙ ነገር ሲል የነበረ ነው። Anyways ከዛ ባለፈ እንግዲህ በተለያዩ ሚዲያዎች ላይ የወጡ እንትኖች አሉ፣ ጽሁፎች አሉ። በየ3 ወሩ ቢያንስ በ10% ኤሌክትሪክ ታሪፍ እንደሚጨመር፣ የኢትዮጵያ የ4 ዓመታት የኤሌክትሪክ ታሪፍ ማሻሻያ አለ የሚል አለ። እንግዲህ ምናልባት የኢትዮጵያ ኤሌክትሪክ ኃይል የኢትዮጵያ ንግድ ባንክን ለከፍተኛ ኪሳራ ከዳረጉት almost በቢሊየን ብር ካለባቸው ተቋማቶች ውስጥ አንዱ ነው። So ዕዳውን ለማቃለል ያው እንግዲህ ለሚያስገነባው ግድብ፣ በዋናነት ለኢትዮጵያ ህዳሴ ግድብ ከፍተኛ ገንዘብ ተበድሯል። በዛ ምክንያት bankrupt አድርጓል የኢትዮጵያ ንግድ ባንክ። ዕዳውንም ለማቃለል እንግዲህ አንዱ የኢትዮጵያ ኤሌክትሪክ ምርቱ ላይ ማሻሻያ እንዲያደርግ ይጠበቃል። Really ምንድን ነው የሚመስለው የሚለውን ዝርዝሩን በኪሎዋት ደረጃ ያው እንግዲህ አሁን እኔ ሀብታሞች ላይም አላግባብ ይጨመር እያልኩ አይደለም፣ ግን በፍጆታው ከምን እስከ ምን ድረስ ነው የሚጨምረው? ዝም ብሎ ኤሌክትሪክ ዋት ጨመረ ስለተባለ ይጨምራል ማለት አይደለም። እስከዚህ ያለው ኪሎዋት ይህን ያህል ጭማሪ፣ ለምሳሌ ያው እንግዲህ በጣም with great excuse እኔም ያለሁበት ስለሆነ የድሃ ማህበረሰብ፣ ዝቅተኛው ማህበረሰብ የውሃ bill ኡ እና የኤሌክትሪክ bill ኡ አናሳ ነው። ውሃ ለምሳሌ በጣም 10 ብር፣ የውሃ ቆጣሪው 4 ብር ሊሆን ይችላል። ከዛ በኋላ ውሃ 20 ብር፣ 25 ብር ነው የሚጠቀመው። ያው ድሃ ስትሆኑ እንግዲህ ሻወርም አይኖርም፣ ልብስም አይታጠብም፣ cook የሚደረገውም አናሳ ነው የሚሆነው። ተመሳሳይ ነው በኤሌክትሪክም። ድሃ ከሆነ አንድ ሰው ምኑን cook ያደርገዋል? የፍሪጁ፣ oven ኑ፣ ይሄን በቃ ኤሌክትሪክ የሚጠቀመው ነገር አናሳ ነው የሚሆነው። ሰው አምፖል ወይ አንድ አምፖል ወይ ሁለት አምፖል ነው የሚጠቀመው። ኤሌክትሪክ ካውያ anyways electric consumption ኑ እያደገ በሄደ ቁጥር፣ አንድ ሰው economically እያደገ ሲሄድ electric consumption ኑ እየጨመረ፣ water consumption ኑ እየጨመረ ይሄዳል። ያጥባል፣ ምን ይላል፣ ያበስላል። የንጽህና መጠበቂያው የ sanitization hygiene ኑ በጣም እየተሻለ ይሄዳል። ተመሳሳይ energy ላይ so ምን እንዴት ነው አጨማመሩ? Rough ነው ወይ? I don't think so። ሊሆንም አይችልም። ሊሆን የሚችለው እስከዚህ ኪሎዋት ድረስ ያለ የሚጠቀሙ ይህን ያህል ብር ጭማሪ፣ am I clear? ከዚህ ኪሎዋት ከዚህ በኋላ የሚጠቀሙት ይህን ያህል ጭማሪ፣ ከዚህ በኋላ ይህ የሚሆኑት ይህን ያህል ነው የሚለው። ዞሮ ዞሮ ግን ጭማሪ ከፍተኛ የሆነ bankrupt ስለሆነ ዕዳም ስላለበት ይሄ እንዲጨምር ይጠበቃል። ግን rough ነው ወይ straight ነው ወይ ጭማሪው ወይንስ በ consumption በፍጆታ ደረጃ? ለምሳሌ አይታችሁ ከሆነ የውሃም እኮ ፍጆታ እንደዛ ነው። ከፍ እያለ በሄደ ቁጥር፣ እያደገ በሄደ ቁጥር የውሃ ክፍያው እየጨመረ የሚሄድበት በ meter cube፣ ለምሳሌ እስከ 10 ሜትር ኪዩብ የሚጠቀም ከሆነ አንድ ሰው ይህን ያህል ብር ይከፍላል። ከ20 ሜትር ኪዩብ በላይ የሚጠቀም ከሆነስ፣ ለምሳሌ በ1 ሜትር ኪዩብ እስከ 10 ሜትር ኪዩብ የምናስከፍለው አረ ነው 10 ብር ከሆነ፣ 10 ሜትር ኪዩብ 100 ብር ከሆነ፣ 20 የሚጠቀም ከሆነ 15 ብር ሊሆን ይችላል። 150 ብር ሆነ ማለት። ከዛ በላይ ከሆነስ 20 ብር ሊሆን ይችላል። So rough straight ነው የሚለውን እሱን እንግዲህ የ4 ዓመት የኤሌክትሪክ ማሻሻያ የሚል ስትራቴጂ፣ የ4 ዓመታት የኤሌክትሪክ ታሪፍ ማሻሻያ እንደወጣ የሚገልጹ መረጃዎች አሉ። በማስረጃ ያለውን document ሰብስቤ ወደ እናንተ ምደርስ ይሆናል። አብራችሁ ስላላችሁ አብራችሁኝም ስለምትሆኑ እጅግ በጣም አድርጌ አመሰግናለሁኝ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እስክመጣ ድረስ ደህና ሁኑልኝ። አመሰግናለሁ። Subscribe፣ share፣ like፣ comment አድርጉ። ሌሎችንም ጋብዙ። በ Super Thanks ጋት ሚዲያን ደግፉ። ደህና ሁኑልኝ። አመሰግናለሁ። Thank you.